አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ነገር ሰላም ነው። ኢንሻአላህ እንግዲህ ዛሬ እስኪ አንድ ውይይት ሊያቀርብ ፈልጌያለሁ። ፈቃደኛ ከሆናችሁ comment ላይ ማስቀመጥ ትችላላችሁ ማለት ነው አስተያየታችሁን። ኢንሻአላህ እኔ ወደ ጉዳዩ እገባለሁ ማለት ነው። በመቀጠል ያው ለ share የደረሳችሁ share አድርጎልኝ ቻናሉን ማለት ነው። ጀዛኩሙላህ ኸይረን። እሺ ወደ ጉዳዩ ሲገባ ያው ስለ ሂጃብ እስኪ አንዳንድ ነገር እንወያይ ብዬ ነው የመጣሁት ማለት ነው። ስለ ሂጃብ፣ ሂጃብ ማለት ምንድነው? እንዴት ነው የሚለውን እስኪ በትንሹ እንየው። በተረፈው አስተያየታችሁን comment ላይ አስቀምጡ ማለት ነው። Okay፣ ሂጃብ ማለት ለእኛ ለሙስሊሞች ምንድን ነው? በመጀመሪያ የሂጃብስ መስፈርቱ፣ አዳቡ፣ ስርዓቱስ እንዴት ነው የሚለውን እስኪ እንወያይ። መቼስ ያወቅነውን ነገር እርስ በእርስ መወያየት ማወቅ ግድ ይለናል ማለት ነው። እሺ በመጀመሪያ ሂጃብ ማለት ለእኛ ለሙስሊሞች ግዴታችን ነው ማለት ነው። ነገር ግን በአሁኑ ሰዓት እንደምን እየታየ ነው? አብዛኛ ሙስሊም ሴቶች እህቶቼ ማለት ነው፣ በተለይ ሚዲያ ላይ ያሉት ሚዲያ የምትጠቀሙ ሴት እህቶቼ ስለ ሂጃብ በደንብ ማወቅ ያስፈልገናል። አሁን ሚዲያው ተስፋፍቷል እና ሁሉም ያው በስልኩ የፈለገውን ሚዲያ የፈለገውን መጠቀም መከተል ይችላል ማለት ነው። ማንም ምንም የሚያግደው ነገር የለም። ግን ሴት ሲባል ምንድን ነው? እኛ ሴቶች በተፈጥሮ አላሁ ስብሓነሁ ወተዓላ አዳብና ስነ ምግባር ሰጥቶ ፈጥሮናል ማለት ነው። ያንን አዳብና ስርዓታችን ደግሞ ለሴት ልጅ ልዩ ውበቷ ደግሞ መልክ አይደለም፣ የመልክ ማማሯ አይደለም፣ አዳቧ ነው፣ ስርዓቷ ነው። ዛሬ ላይ ግን ሚዲያው ተሰፋፍቶ ምን እየተካሄደ ነው ያለው? ያኔ ሂጃቡ ስለምን ነው፣ እንዴት ነው፣ ሀቁስ ምን ላይ ነው የሚለውን ማንም በቃ ያስተዋለው የለም። ብቻ ሙስሊም ነኝ እኔ በማለት ጸጉራችን እንዳይታይ ብቻ የሆነ ነገር ጣል ማድረጉን እንጂ ስለ ሂጃቡ ምንም ማወቁም አልፈለግንም፣ ያወቅነውም ነገር የለም ማለት ነው። ለምሳሌ የሌላ ሃይማኖት ተከታይ የሆነውም እኮ ጸጉሩን እንዲከፍት አልተፈቀደለትም በራሱ ሃይማኖት። ነገር ግን እኛ ሰዎች የምንሰራውን ጥፋት ቢሆን እንጂ ምንድነው በቃ አንድ ሰው ጸጉሩን ሸፈነ ማለት የሂጃብ ሕግና ደንቡን ጠብቋል ማለት አይደለም። ማንኛውም ሰው ሙስሊም ያልሆነ አካልም እኮ ጸጉሩ ሊታይ ካልፈለገ የሆነ ነገር ጣል ያደርጋል። ልክ እንደዛ በዚህ ሰዓት ሙስሊም እህቶቼ ማለት ነው ሚዲያ ላይ ያሉት እንዴት እያደረጉ ነው ያሉት? ሂጃቡን እንደ መለያ አርግቶ እየተጠቀሙት ነው። ይህ ማለት ሂጃብ የሚለው ለእኛ ለሙስሊሞች መለያ እንደሆነ እንደዚህ ሲላችሁ ምንድን ነው ያኔ ብቻ ጸጉራችን ላይ የሆነ ጨርቅ አይነት ነገር መጣል ብቻ እንዳለበት አድርጎ ነው የሚያምኑት። እንደዛ አይደለም። ሂጃብ አዳብና ሀቅ ስርዓት አለው። የራሱ ሀቅ አለ። ሂጃብ ግማሽ ትንሽዬ ጨርቅ ጸጉር ላይ ወይንም ጭንቅላት ላይ መጠምጠም አይደለም ሂጃብ ማለት ላ። ግን ፋሽንን ባንከተል አሪፍ ነው። ፋሽን ዛሬ ፋሽን ቢሆን ነገ ይወርዳል ማለት ነው። ነገር ግን አላሁ ስብሓነሁ ወተዓላ ያዘዘንን በስርዓቱ ብንከተል አሪፍ ነው። የማይሽረውን ማለት ነው። ትዕዛዝ ያወረደልንን ብንከተል አሪፍ ነው። ፋሽን የኛ አይደለም። ፋሽን መከተል የለብንም። መከተል አለብን ዲናችን የሚያስተምረንን አስተምህሮት ነው። ቁርአንና ሀዲስ ደሊላችን ነው። ስለዛ ቁርአንና ሀዲስን ማረጃ አድርገን መከተል ነው ያለብን። ፋሽን ለኛ አይጠቅመንም። አሁን ላይ እንዴት ነው ሂጃቡ በእኩል ይታጠፍና ማለት ነው። ብዙ ብዙ ሴቶች የሚያደርጉት ድርጊት ነው። ብዙ ሴቶች በእኩል ይታጠፍና በቃ አንዱ ከአንድ በኩል አንገት ይዞራል፣ አንዱ ከአንድ መሀል ላይ ፊት ለፊት ክፍት ይሆናል ማለት ነው። በቃ የፀጉሩ ልክ ይታያል። ሂጃብ ማለት እንደዛ አይደለም። ኒቃቡን ጅልባቡን ያን ክብር አላህ እስኪወፍቃችሁ ድረስ፣ እስኪወፍቀን ድረስ ሂጃብ ማጀብ አለብን። ሂጃባችን ረዘም ያለ፣ ወፍራም ወፈር ያለ ሰፊ መሆን አለበት። ከፊት ለፊት ሙሉ በሙሉ እስከ ታች መውረድ አለበት። ከኋላም እንደዛ ከትከሻም እንደዛ ሲሆን ነው ሂጃብ የሚባለው እንጂ አንዴ ፀጉር ላይና አንገት ላይ ብቻ ጥምጥም ይደረግና በቃ ሂጃብ ይባላል። ላ ይሄ ደረቱ አካባቢ ሲታይ ቅርጹ ልኩ ምኑ ይታያል። እንደዛ ማድረግ የለብንም እና ዘመኑ በጣም ከፍቷል። በዚህን ሰዓት ወንዶች እየተሰተሩ ሴቶች ደግሞ ፊትና እየወጡ ያሉበት ጊዜ ነው። ሀቂቃ ማለት ነው። ወንዶች አይታዩም። በቃ ወንዶች የሉም። ሚዲያ ላይ ቢኖሩም በቃ በስርዓት ነው ያሉት። ግን እኛ ሴቶች ለምንድን ነው ፊትና ለወንዶች ፊትና የምንሆነው? አላሁ ስብሓነሁ ወተዓላን የሚያስቆጣ ተግባር ለምንድን ነው የምንሰራው? ፋሽን ለኛ አይጠቅምም። ዛሬ ላይ በየትኛው ሚዲያ ልትሞገሺ ትችያለሽ። ወደ አይቴ የሚያሞግሳችሁ ሊኖር ይችላል። ቆንጆ ነሽ፣ አምሮብሻል፣ wow ምናምን በቃ የተለያየ ቃላቶች ይመጡልሻል። Comment ላይ famous ልትሆኚ ትችላለሽ። ነገር ግን የዱንያ famous ነት ምንም አይጠቅምሽም። የዚችው ዱንያ ላይ ነው የሚያልቀው። ኸይር ስራ የለውም። ነገር ግን የአኬራውን አስቦ ለነገው ለአኬራችን የሚጠቅመንን ብንከተል አሪፍ ነው። ፋሽን አትከተሉ። ዛሬ ላይ በ like በተለያየ ነገር ብትደሰቱ የውመል ቂያማ ግን ትልቁ ቅጣት ትልቁ ጀሀነም አለ። ለሱ ዛሬ ላይ መስራት አለብን። ከአኬራው ከዱንያው አድናቆት፣ ከዱንያው መፈመስ፣ በቃ ከተለያዩ ድርጊቶች ይልቅ የአኬራው ይሻላል። የአኬራው ከዛ ሁሉ ወከባ ለአኬራችን አንድ ኸይር ስራ ብንሰራስ? የግድ ኸይር ስራ ከኪስ አውጥቶ መስጣት አይደለም። አንድ ሰው ራሱን በአግባቡ መጠበቅ፣ ራሱን በአግባቡ ማንከባከብ፣ ይሄ ራሱ ለሱ ኸይር ስራ ነው። ይሄ ራሱ ኢባዳ ነው ማለት ነው። ስለዛ በሂጃብ ዙሪያ እባካችሁን እላችኋለሁ እህቶቼ፣ ሂጃባችሁን አደራ። ሂጃብ ማለት ዝም ብሎ መጠምጠም አይደለም። እንዴ አንድ ሰው ጸጉሩን ሸፈነ ማለት ሂጃብ ነው ማለት አይደለም። No አይደለም፣ ሂጃብ አይደለም። ሂጃብ እንደዛ አይደለም። ሂጃብ ራሱን የቻለ ሀቅና ደንብ ስርዓት አለው። ሀቁን ጠብቁለት፣ ሀቁን ጠብቁ የሂጃባችሁን። እንደዛ አታደርጉ። ግማሽ ጸጉር ይታያል፣ ግማሽ ኧረ ቢስሚላህ፣ ግማሽ ጸጉር ይከፈታል፣ ጆሮም ይወጣል በአንድ በኩል፣ የጸጉሩም የሆነ እንትኑ ይወጣል ከአንድ በኩል። ከዛ የሆነ የሆነ ነገር በቃ ሂጃብ አደረገች ይባላል። ምንድናት ሲባል ሙስሊም ናት። ደግሞ ሱብሓነላህ ላልተስተካከለ ሂጃብ ላደረገ ሰው ማሻአላ ይባላል። ማሻአላ ማለት ትርጉሙስ ምንድን ነው ነው? ኧረ ተው ሰዎች፣ ተው ተው ተው። አላህን ልንፈራ ይገባል። አላሁ ስብሓነሁ ወተዓላ ባዘዘንና ለእኛ ባዘጋጀው መንገድ መኖር አለብን። ያ ጀማዓ ፊትና ፊትና አንሁን። ፊትና እየሆናችሁ ነው ውድ እህቶቼ፣ ፊትና መሆን የለብንም። እኛን ሴቶችን የሚሰትረን ልብስ ነው። ልብሳችን፣ ሂጃባችን ማስተካከል አለብን። ልባችን ማስተካከል አለብን። ያጀማዓ ልባችሁን አስተካክሉ፣ ልብሳችሁን አስተካክሉ። እንዴ ደግሞ የወንድ ስብሓንአላህ፣ አረ ቢስሚላህ፣ ወንድን ከሴት አትመሳሰል፣ ሴትንም ከወንድ አትመሳሰል የተባለውስ ምንድን ነው? ብዙ ሴቶች የወንድን እንትን እንደ ሂጃብ፣ ብስሚላህ ራህማን፣ እንደ ሂጃብ ይጠቀማሉ። የወንዶችን ይሄ ምንድን ነው? ኢማማ ማለት ነው። የወንዶችን ኢማማ ሻሽ ሴቶች ብስሚላህ እንደ ሂጃብ ይጠቀሙታል። ለምን ግን ነውር አይደል? عيب አይደለም? የወንዶችን አልባሳት ቢስሚላህ። ለማንኛውም ስለ ሂጃባችን እናስብበት ያለው ጀዛኩሙላሁ ኸይረን። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።